ድርቅ፣ ራብ፣ ሰይፍ። ስለ ድርቅ ወደ ኤርምያስ የመጣው የእግዚአብሔር ቃል ይህ ነው። ይሁዳ ታለቅሳለች፣ ከተሞቿም ይማቅቃሉ። በምድር ላይ ተቀምጠው ይቆዝማሉ። ጩኸትም ከኢየሩሳሌም ወጥቶ ይሰማል። መሳፍንት አገልጋዮቻቸውን ውሃ ፍለጋ ይሰዳሉ፣ እነርሱም ወደ ውሃ ጉድጓዶች ይወርዳሉ፣ ነገር ግን ውሃ አያገኙም። አፍረውና ተስፋ ቆርጠው ራሳቸውን ተከናንበው ባዶውን ስራ ይዘው ይመለሳሉ። በምድሪቱ ዝናብ ስለሌለ መሬቱ ተሰነጣጥቋል። ገበሬዎችም አፍረው ራሳቸውን ተከናንበዋል። አንዳች ሳር ባለመኖሩ የሜዳ አጋዘን እንኳ እንደወለደች ግልገሏን ጥላ ትሄዳለች። የሜዳ አህዮች ባድማ ኮረብቶች ላይ ቆሙ፣ እንደ ቀበሮም አየር ፍለጋ አለከለኩ። ግጦሽ ባለመገኘቱ ዓይኖቻቸው ፈዘዙ። እግዚአብሔር ሆይ፣ ካንተ መኮብለል አብዝተናል፣ በአንተም ላይ አምፀናል። ኃጢአታችን ቢመሰክርብንም እንኳ ስለ ስምህ ብለህ አንድ ነገር አድርግልን። አንተ የእስራኤል ተስፋ፣ በጭንቀት ጊዜ አዳኙ፣ ለምን በምድሪቱ እንደ ባዕድ እንደ ሌት አዳሪ መንገደኛ ትሆናለህ? ግራ እንደተጋባ ሰው ለመታደግም ኃይል እንዳጣ ተዋጊ ትሆናለህ። እግዚአብሔር ሆይ፣ አንተ በመካከላችን አለህ፣ በስምህም ተጠርተናል። እባክህ አትተወን። እግዚአብሔር ስለዚህ ሕዝብ እንዲህ ይላል፣ መቅበዝበዝ እጅግ ይወዳሉ፣ እግሮቻቸው አይገቱም። ስለዚህ እግዚአብሔር በእነርሱ ደስ አይለውም። አሁን በደላቸውን ያስባል፣ በኃጢአታቸውም ይቀጣቸዋል።
እግዚአብሔርም እንዲህ አለኝ፣ ለዚህ ሕዝብ በጎነት አትጸልይ።
ቢጾሙም ጩኸታቸውን አልሰማም። የሚቃጠል መሥዋዕትና የእህል ቁርባን ቢያቀርቡም አልቀበላቸውም። ነገር ግን በሰይፍ በራብና በቸነፈር አጠፋቸዋለሁ። እኔም ጌታ እግዚአብሔር ሆይ ወዮ! ነቢያቱ ሰይፍ አታዩም፣ ራብም አያገኛችሁም፣ ነገር ግን በዚህ ስፍራ ዘለቄታ ያለው ሰላም እሰጣችኋለሁ ይላል ይሏቸዋል አልሁ። እግዚአብሔርም እንዲህ አለኝ፣ ነቢያቱ በስሜ የሐሰት ትንቢት ይናገራሉ። እኔ አልላኳቸውም፣ አላዘዝኋቸውም፣ አልተናገርኋቸውም። የሐሰት ራእይ፣ ሟርት፣ ከንቱ ነገርና የልባቸውን ሽንገላ ይተነብዩላቸዋል። ስለዚህ በስሜ የሐሰት ትንቢት ስለሚናገሩ ነቢያት እግዚአብሔር እንዲህ ይላል፣ እኔ ሳልልካቸው ሰይፍና ራብ በዚህች ምድር ላይ አይመጣም የሚሉ እነዚህ ነቢያት በሰይፍና በራብ ይጠፋሉ። ትንቢቱ የተነገረለትም ሕዝብ ከሰይፍና ከራብ የተነሳ በኢየሩሳሌም አደባባዮች ይወድቃል። እነርሱንም ሆነ ሚስቶቻቸውን ወይም ወንዶችና ሴቶች ልጆቻቸውን የሚቀብራቸው አይገኝም። ለበደላቸው የሚገባውንም ቅጣት በላያቸው አወርዳለሁ። ይህን ቃል እንዲህ ብለህ ንገራቸው፣ ድንግሊቱ ልጄ ሕዝቤ በታላቅ ስብራት በብርቱ ቁስል ተመታለችና ዓይኖቼ ቀንና ሌሊት ሳያቋርጡ እንባ ያፈሳሉ። ወደ ገጠር ብወጣ በሰይፍ የተገደሉትን አያለሁ። ወደ ከተማ ብገባ በራብ የወደቁትን አያለሁ። ነቢዩም ካህኑም ወደማያውቁት አገር ሸሽተዋል። ይሁዳን ፈጽመህ ጥለኸዋልን? ነፍስህስ ጽዮንን ተጸየፈቻትን? ፈውስ እስከማይገኝልን ድረስ ለምን ክፉኛ መታህን? ሰላምን ተስፋ አደረግን፣ ሆኖም በጎ ነገር አላገኘንም።
የፈውስን ጊዜ ተጠባበቅን፣
ነገር ግን ሽብር ብቻ ሆነ። እግዚአብሔር ሆይ፣ ክፋታችንን አውቀናልና የአባቶቻችንን በደል ተረድተናልና፣ በእርግጥም በአንተ ላይ ኃጢአት ሰርተናል። ስለ ስምህ ብለህ አትናቀን፣ የክብርህንም ዙፋን አታዋርድ። ከእኛ ጋር የገባኸውን ኪዳን አስብ፣ አታፍርሰውም። ከአሕዛብ ከንቱ ጣዖቶች መካከል ዝናብ ሊያዘንብ የሚችል አለን? ሰማያትስ በራሳቸው ማካፋት ይችላሉን? አይ አይችሉም። እግዚአብሔር አምላካችን ሆይ፣ ይህን ሁሉ የምታደርግ አንተ ነህ። ስለዚህም ተስፋችን በአንተ ላይ ነው።